ላይ አብዛኛውን የምንጠቀመው በኮንትሮባንድ የሚገቡት ምርቶች ላይ ነው። እነሱ ላይም ትንሽ አለ የእጥረት ጉዳይ። አሁን ነጋዴው ከየት ነው የሚያመጣው ነው።
ይሄ ያለ አግባብ በኮንትሮባንድ መንገድ የሚገቡ እቃዎች ሲገኙ ደግሞ መንግስት አስፈላጊ የሆነ እርምጃ እየወሰደ ይገኛል።
ፕሬዚዳንቱ ለሲአይኤ አፍሪካን በወርቅ ዲናር አገበያያሉ ያሉትን ጋዳፊን አስክሬን እንደመጎተት ቀሊል አልሆኑም። የኦባማ ቅጥቅጥ የሆኑት ሰው አክራሪ ዲሞክራቱ ጆ በየመድረኩና በየደረጃው ከሚወድቁበት መጠን በላቀ በዩክሬን ጉዳይ ላይ ነጥብ ጥለዋል። አሁን ከድራጎኑና ከድቡ ጋር እየተፋለሙ ያሉት ንስር ላባቸውና መንቆረራቸው አርጅቶ መንከስ ተስኗቸዋል።
ከአሁን አሁን ተፈጸመ ተብሎ ሲጠበቅ የቆየው አስፈሪው የኢራን ጥቃት እንዳለ ሆኖ ሂዝቦላህ በሐምሌ ወር መጨረሻ በቤይሩት ለተገደለበት ወታደራዊ መሪው ፉአድ ሽኩር አጸፋ የሆነ ከባድ የሚሳኤል ጥቃት በእስራኤል ላይ ፈጽሟል።
ለመሆኑ መለመን ወንጀል መሆኑን ያውቃሉ? በከፋ ድህነት ምክንያት እንደ ግለሰብም ሆነ እንደ ቤተሰብ ለልመና ጎዳና የወጣውን ሰው ለማወቅ ጥናት አይጠይቅም። እየኖርንበት ስለሆነ።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሰኞ ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ካልሆነ ማስወገድ የተረጋጋ የገበያ ስርዓት ለመፍጠር የሚያስችል መሆኑን የምጣኔ ሀብት ባለሙያዎች ይገልጻሉ። እንደ ኮንትሮባንድ ያሉ ህገወጥ የንግድ እንቅስቃሴዎች እንዲስፋፉ ከሚያደርጉ ሁኔታዎች መካከልም የአቅርቦት ውስንነት መኖር አንዱ እንደሆነም ይነሳል። በሐረሪ ክልል ያለው የአቅርቦት ችግር ኮንትሮባንድ እንዲስፋፋ አድርጓል የሚሉት ጣቢያችን ያነጋገራቸው ባለድርሻ አካላትም መንግስት በጉዳዩ ዙሪያ በትኩረት ሊሰራ ይገባል ሲሉ ተናግረዋል። እሱ ባለው ጋሻው ዝርዝሩን ተመልክቶታል።
በሀገር አቀፍ ደረጃ በኮንትሮባንድ የሚዘዋወሩ ምርቶችን ለመቆጣጠር መንግስት ኬላዎችን አቋቁሞና ባለሙያዎችን መድቦ ይሰራል። ይሁንና ድንበር ተሻጋሪም ይሁን በሀገር ውስጥ የሚደረጉ የኮንትሮባንድ እንቅስቃሴዎች አሁንም ተስፋፍተው እንደሚገኙ በተለያዩ ጊዜያት የሚወጡ ሪፖርቶች ያመለክታሉ። ለኮንትሮባንድ ንግድ ተጋላጭ ከሆኑ አካባቢዎች መካከል ለድንበር ቅርብ የሆኑ ክልሎች ተጠቃሽ ናቸው። በሐረሪ ክልልም መሰል የኮንትሮባንድ እንቅስቃሴዎች መኖራቸውን የሚገልጹት የክልሉ የንግድና ዘርፍ ማህበራት ምክር ቤት አመራሯ ወይዘሮ ነጃሃ ኡመር በክልሉ ያለው የምርት አቅርቦት እጥረት የሚስተዋልበት መሆኑ የተለያዩ ምርቶች በኮንትሮባንድ እንዲገቡ አድርጓል ባይ ናቸው።
ሐረር ላይ ትንሽ የአቅርቦቱ ሁኔታ አነስተኛ ነው። ብዙ አቅርቦቶች የሚኖሩት ያው በህገ ወጥ መንገድ የሚገቡት ናቸው። የምግብ ፍጆታዎቻችን ሐረር ላይ አብዛኛውን የምንጠቀመው በኮንትሮባንድ የሚገቡት ምርቶች ላይ ነው። እነሱ ላይም ትንሽ አለ የእጥረት ጉዳይ። አሁን ነጋዴው ከየት ነው የሚያመጣው ነው፣ ተቸግሮ ያመጣዋል። ገበያ ላይ ደግሞ እሱ በገዛበት ዋጋ ሽጥ ሲባል ላይገዛ ነው።
ከዋጋ ንረት ጋር በተገናኘ የሚደረጉ የቁጥጥር ስራዎች ተፈላጊውን ውጤት እንዳያመጡ የሚያደርገውም ብዛት ያላቸው የፍጆታ ምርት አቅርቦቶች በኮንትሮባንድ የሚገቡ በመሆናቸው የተነሳ መሆኑን ነው ወይዘሮ ነጃሃ አክለው የገለጹት። በክልሉ የሚስተዋሉ የኮንትሮባንድ እንቅስቃሴዎችን ለመቆጣጠር እየተሰራ መሆኑን የሚገልጹት የክልሉ የንግድ ቁጥጥር ግብረ ኃይል አባልና የኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ምክትል ኃላፊው አቶ ሀምዲ ሰልሀዲን በበኩላቸው በህገወጥ ተግባራት ላይ እርምጃዎች እየተወሰዱ መሆናቸውን ይናገራሉ።
ኬላዎች አካባቢ፣ የገበያ ስፍራዎች አካባቢ የኮንትሮባንድ እቃዎች እንዳይገቡ ከፍተኛ የሆነ ክትትል፣ ቁጥጥር ይደረጋል ማለት ነው። ከዛም ባለፈ ነጋዴዎች አካባቢ በኮንትሮባንድ የሚገቡ እቃዎችን ነጋዴዎች እንዳይረከቡ ሰፊ የሆነ ከነሱ ጋር ውይይቶች በተለያዩ ጊዜያት ውይይቶች ይደረጋሉ። ይሄ ያለ አግባብ በኮንትሮባንድ መንገድ የሚገቡ እቃዎች ሲገኙ ደግሞ መንግስት አስፈላጊ የሆነ እርምጃ እየወሰደ ይገኛል።
አቶ ሀምዲ ይህንን ይበሉ እንጂ በህጋዊ አስመጪዎች በኩል የሚቀርበው ምርት ከኮንትሮባንድ አንጻር አነስተኛ የሚባል መሆኑን ወይዘሮ ነጃሃ ጠቁመዋል። መንግስት በህጋዊ መንገድ የሚቀርበውን ምርት እንዲጨምር ካላደረገ የገበያ ቁጥጥር ለማድረግ እንደሚቸገርም ነው አመራሩ ያነሱት።
ከዘርፍና ማህበራት ጋር አንድ ላይ ሆኖ ነጋዴው የሚያገኝበት means ተመቻችቶ ባስረከብከው ዋጋ ላይ ይሄን ያህል ብቻ ጨምረህ መሸጥ አለብህ ብሎ የሚልበት ሁኔታዎች ቢከሰት ስላቀረበለት ይችላል። ባለቀረበበት ሁኔታ ግን ትንሽ የሚከብድ መሰለኝ። Store ላይ ያለው መቼ እንዳስገባው በትክክል አናውቅም። 3 ወር ያስገባው፣ ትላንት ያስገባው የምናውቀው ነገር የለም።
በክልሉ የምርት አቅርቦት ችግሮች መኖራቸው ላይ አቶ ሀምዲም ይስማማሉ። የአቅርቦት ችግሩን ለመቅረፍም በአጎራባች አካባቢዎች ከሚንቀሳቀሱ አቅራቢዎች ጋር አብሮ ለመስራት የሚያስችሉ ጥረቶች እየተደረጉ መሆናቸውንም አመላክተዋል።
የምርት እጥረት እንዳይገጥመን ከክልላችን ውጭ ያሉ አስመጪዎችም ህጋዊ አስመጪዎችንም ከክልላችን ካሉ አስመጪዎች ጋር እነሱን የማገናኘት፣ እነሱም እቃቸውን በዛ ክልል ብቻ እንዳይገደብና ወደኛ ክልልም እነዛ እቃዎች ገብተው የምርት እጥረት እንዳያጋጥም ሰፊ የሆነ ጥረት እየተደረገ ነው ያለው። ስለዚህ ያው ከነጋዴው ማህበረሰብ ጋር፣ especially ከአስመጪዎች ጋር፣ ህጋዊ ከሆኑ አስመጪዎች ጋር ከሌላ ጊዜ በተሻለ ሁኔታ ተቀራርቦ እየተሰራ ነው ያለው። ከድሬዳዋ አካባቢ ከሚኖሩ አስመጪዎች ጋር፣ ከሶማሌ ክልል ከጅጅጋ አካባቢ ከሚኖሩ አስመጪዎች ጋራም ያው እነሱ ጋርም እየተገናኘን እነሱ አካባቢ ላይ ያሉ ምርቶችም ወደኛ እንዲገቡና የምርት እጥረት እንዳይከሰት ከኛ እኛ አካባቢ ላይ ካሉ ነጋዴዎች፣ አስመጪዎች ጋራም ኔትወርክ ኖሯቸው የምርት እጥረት ሳይገጥም ገበያው ላይ በሰፊው ምርቶች እንዲገኙ ሰፊ የሆነ ጥረቶች እየተደረጉ ይገኛሉ።
መንግስት በገበያው ላይ ያለውን ቁጥጥር ውጤታማ ለማድረግ የአቅርቦት ችግሮችን ሊፈታ እንደሚገባም ጣቢያችን ያነጋገራቸው ባለድርሻ አካላት ጠቁመዋል።
ዓለም ለሁለት ጎራ በተከፈሉ ሀያላት ሁለት የዓለም ጦርነት አዙሪት ውስጥ አልፋለች። በዚህም እልፍ አላፍ ነፍሶች ጠፍተዋል። የእነዚህ የጦርነት እርሾዎች ዛሬም ሀገራትን በቡድን ከፍሎ ያወዛግባል። አሜሪካን፣ ሩሲያንና ቻይና የዚህ ተዋናያን ናቸው። በአውሮፓውያኑ በብዙ የተገፉት ፑቲን በቀላሉ የሚወድቁ አልሆኑም። የዓለም በሁለት ጎራ መከፋፈል ወዴት ሊያመራ ይችላል የሚለውን ዮሴፍ ከበደ በዚህ ላይ የሚለን አለው።
የድቡና የንስሩ ፍጥጫ፣ የክሬምሊን የዋይት ሃውስ ፍትጊያ ከልዝብ በረዶነት ወደሚንቀለቀል ፍም ተቀይሯል። የምዕራቡ ዓለም በብራሰልስና በነጩ ቤት ጌቶች ሲመራ፣ ምስራቁ ከሶቪየት ህብረት መፍረስ በኋላ በሩሲያ መልካ ፖለቲካ ላይ በተወለዱት አደገኛ ሰው እየተዘወረ ነው። ፕሬዚዳንቱ ለሲአይኤ አፍሪካን በወርቅ ዲናር አገበያያለሁ ያሉትን ጋዳፊን አስክሬን እንደመጎተት ቀሊል አልሆኑም። እንደ ሳዳም ገመድ አንገታቸው ላይ ለማኖር ለሚጣደፍ በመቃብራቸው ላይ ዳንኪራ የሚረግጡ ሰው ናቸው። የቀድሞው የኬጂቢና የኤፍኤስቢ አለቃ እንደ የልሲ በቮድካ ወድቀው ሀገር የሚያንደባልሉ ቀሊል ሆነው አልተገኙም። እንደ ጎርባቾቭ በዋሽንግተን ደንገጥሮቻቸው ሞስኮ ውስጥ ያደጉም አይደሉም። እንደ ስታሊን በደም የታጠቡ፣ እንደ ክሩስቾቭ ቅርብ አሳቢ ሆነውም አልተገኙም። ይልቅ አሳድን ከሞት መንጋጋ ፈልቅቀው አውጥተዋል። በክሬሚያ ሚሳኤል ለመትከል ያሰፈሰፉትን ኦባማን ክሬሚያን በመንጠቅ መልሷቸዋል። በጆርጂያ፣ ደቡብ ኦሴሺያ እና አብካዚያ ከጆርጅ ቡሽና ኮንዶሊዛ ራይስ መዳፍ ፈልቅቀዋል። በአንድ ወቅት ታይም መጽሔት ይህ ሰው እንዴት አሸነፈን ብሎ ነበር። እውነት ነው። ይህ ሰው ምዕራቡን ዓለም እንዴት አሸነፈ? ጤና ይስጥልን የተወደዳችሁ የሀገሬ ቤተሰቦች፣ የሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። በአሜሪካውያን ዘንድ ተወዳጅ የሆኑት ኦባማ በዚህ ሰው ክሬሚያን በማስረከብ ተሸንፈዋል።
And if Russia continues to interfere in Ukraine, we stand ready to impose further sanctions.
ጆርጅ ቡሽ በጆርጂያ የልዕለ ኃያል አገር መሪ ክብራቸውን አጥተዋል።
Georgia is a member of the United Nations, and South Ossetia and Abkhazia lie within its internationally recognized borders.
አሁን ተራው የአዛውንቱ ጆ ባይደን ይመስላል። ትራምፕ እንቅልፋሙ ሰው ያሏቸው በዩክሬን የተከሉት ስትራቴጂን ለውድቀት ዳርጓቸዋል። የኦባማ ቅጥቅጥ የሆኑት ሰው አክራሪ ዲሞክራቱ ጆ በየመድረኩና በየደረጃው ከሚወድቁበት መጠን በላቀ በዩክሬን ጉዳይ ላይ ነጥብ ጥለዋል። ኔቶን አስከትለው በዩክሬን ሚሳኤል ተክዬ ሩሲያን እቆጣጠራለሁ የሚለው ውጥናቸውን ምስጥ የበላው ምሰሶም ሆኗል። በዚህ ሳያበቃ ኬቭን የቃል ኪዳን ድርጅቱ መሪ አድርጌ አጸናለሁ ያሉት ሰው ኦባማ ያቀኑትን ትራምፕ የሚያከማቹትን የሀገሪቱን ሀብት በትነው ዓለምን ለዋጋ ግሽበትም ዳርገዋል።
The Inflation Reduction Act is going to rapidly accelerate our pathway to net zero.
አሁን ከድራጎኑና ከድቡ ጋር እየተፋለሙ ያሉት ንስር ላባቸውና መንቆረራቸው አርጅቶ መንከስ ተስኗቸዋል። ጥፍራቸውም ቢሆን እንደ ወትሮው ጉልበታም አልሆነም። የለኮሱት እሳት ተመልሶ ቤታቸውን እየበላ ያለም ይመስላል። የዚህ ማሳያው ደግሞ የድራጎኑና የድቡ ጥምረት የቤጂንግና የሞስኮ መተቃቀፍ ነው። አሜሪካ የሩሲያና ቻይና ጥምረት ዋሽንግተንን አሳስቧታል። ለ2 ሳምንታት በሚል የተጀመረው የሩሲያ ዩክሬን ጦርነት ከተጀመረ ዓመትን ተሻግሯል። ጦርነቱ የዓለምን ምግብና ነዳጅ ዋጋ ከማናር ባለፈም የዲፕሎማሲ ትርምስንም ፈጥሯል። ይህ ሁኔታ ለትራምፕ የተመቸ አድርጎታል። ትራምፕ ራሳቸው እንዳሉት ከፑቲን ጋር መጋጨት ዋጋ ያስከፍላል። ጆርጅ ቡሽ ጆርጂያን ብለው ከሩሲያ ጋር ገጥመው ነበር። የዚህ ግጭት ውጤት ጆርጂያ ግዛቷን በመነጠቅ ተቋጨ። ኦባማ ከሩሲያ ድንበር አቅራቢያ ሚሳኤል ለመትከል በማለት ወደ ክሬሚያ አቀኑ።
ዩክሬን ወሳኝ የሚባለውን ክሬሚያን ተነጠቀች። በምትኩ ሩሲያ በረዶ ያልሆነ የባህር መተላለፊያንም አገኘች። የፖለቲካ ተንታኞች እንደሚያስረዱት ሩሲያ ድንበሯ በበረዶ ግግር በተሞላ ባህርና ውቅያኖስ የተከበበ ነው። በረዶ ግግሩን እያቀለጡ መጠቀም ደግሞ ውድና ከፍተኛ ወጪም የሚጠይቅ ነው። ሞስኮ ክሪሚያን መቆጣጠሯ ግግር በረዶ ያልሆነ የውሃ አካል ባለቤት እንድትሆንም ያስችላታል። ከዚህ ባለፈም የቀጠናውን ፖለቲካ የመቆጣጠር አቅሟን በብዙም ያጠነክረዋል። ክሬምሊን የኦባማ ጦር እቅድን እንደ ገጸ በረከት ነበር የቆጠሩት። የኦባማ legacy አራማጅ ናቸው የሚባሉት ጆ ባይደንም ዘለንስኪን ደግፈው ከሞስኮ ጋር ጦርነት መግጠማቸው ዩክሬን ምስራቃዊ ግዛቷ አካል የሆነውን አካባቢዎችን እንድትነጠቅም ነበር ያደረጋት። ይህ የገባቸው ትራምፕ በአሜሪካ ታሪክ ሩሲያን ነክቶ የሰው ሀገር ግዛት ያላስነጠቀ ብቸኛው መሪ ነኝም አስብሏቸዋል። ትራምፕ ከሩሲያ ይልቅ አብይ ትኩረታቸው ቻይና ናት። ሩሲያን አጀንዳ ማድረግን አይመርጡም። የባይደንና የዲሞክራቶች ፍርሃት ግን ሩሲያ ናት። በአሜሪካና የአውሮፓ ህብረት የሚመራው ቡድን ሩሲያን ከተቀረው ዓለም ለመነጠል ብዙ ማዕቀቦችንና ትብብሮችን ሲፈጥሩ፣ ሩሲያን በአንጻሩ ከአሜሪካና ምዕራባውያን ጋር ሆድና ጀርባ ከሆኑ ሀገራት ጋር በመቀናጀት አዲስ ጥምረትን በመፍጠር ላይ ትገኛለች። የትራምፕ ዳግም ወደ ስልጣን መምጣት ለፑቲን ምንዳ ሲሆን ለቻይናው መሪ ዢ ጂንፒንግ ግን ዕዳ ነው። መልካም ጊዜ፣ መልካም ቆይታ ለሁላችን።
ከ27 ቀናት በፊት ነበር ከሄዝቦላ መስራቾች መካከል አንዱ የሆነውና የቡድኑ ወታደራዊ ክንፍ አዛዥ ፉአድ ሽኩር በእስራኤል መከላከያ ኃይል በሊባኖስ ዋና ከተማ ቤይሩት የተገደለው። ከግድያው በኋላ መቀመጫውን ሊባኖስ ያደረገው ሄዝቦላ ከባድ የበቀል አጸፋዊ ምላሽ እንደሚሰጥ መዛቱ ይታወሳል። ዛቻው ወር እንኳን ሳይሞላው ቡድኑ በመቶዎች የሚቆጠሩ የአየር ጥቃቶችን በእስራኤል ላይ አዝንቧል። እስራኤልም ወዲያው የአጸፋ እርምጃ የወሰደች ሲሆን በተኩስ አቁም ድርድር ዋዜማ ላይ ለሚገኘው የእስራኤል ሐማስ ጦርነት ሌላ እንቅፋት እንዳይሆንና ግጭቱ ወደ ለየለት ጦርነት እንዳያመራ ተሰግቷል። ሙሴ ከበደ።
ከ1948 የናክባ ጦርነት ጀምሮ እስራኤልና በዋናነት ፍልስጤምን፣ ግብፅን፣ ሶሪያና ሊባኖስን ያካተተው የአረብ ሀገራት ጥምረት በመካከለኛው ምስራቅ ቀጠና ስድስት ዋና ዋና ጦርነቶችን አካሂደዋል። ለእስካሁንም ቢሆን ግብፅን ያላካተተው የእስራኤልና ሐማስ ጦርነት ከጀመረበት ጥቅምት ወር አንስቶ የ40,400 ዜጎችን ሕይወት ቀጥፎ የቀጠለ ሲሆን ሰባተኛው የእስራኤልና የአረብ ግጭት ስለመሆኑም ብዙዎች ይስማሙበታል። እስራኤል በቅርቡ በኢራንና ሊባኖስ ድንበር ተሻግራ የፈጸመቻቸውና ወታደራዊ ከፍተኛ ኃላፊዎችን የገደለችባቸው ተከታታይ ጥቃቶች በኢራንና አጋሮቿ ምናልባትም ቀጠናው አይቶት የማያውቀውን እልቂት ይዞ ሊመጣ ይችላል በሚል ራሷ እስራኤልን ጨምሮ መላው ዓለምን እንቅልፍ የነሳ ጉዳይ ሆኖ ቆይቷል። ከአሁን አሁን ተፈጸመ ተብሎ ሲጠበቅ የቆየው አስፈሪው የኢራን ጥቃት እንዳለ ሆኖ ሂዝቦላህ በሐምሌ ወር መጨረሻ በቤይሩት ለተገደለበት ወታደራዊ መሪው ፉአድ ሽኩር አጸፋ የሆነ ከባድ የሚሳኤል ጥቃት በእስራኤል ላይ ፈጽሟል። ከቴል አቪቭ 1.5 ኪሎ ሜትሮችን ከሊባኖስ ድንበር ደግሞ 110 ኪሎ ሜትሮችን የሚርቀውን የጋሊሎት የጦር ሰፈርንና የሜሮን የአየር መቆጣጠሪያ ጣቢያን ጨምሮ 11 የእስራኤል ወታደራዊ ማዘዣዎች ላይ ያነጣጠረው የሂዝቦላ ጥቃት የእስራኤል ሐማስ ጦርነት ከጀመረ 10 ወራት ውስጥ ግዙፉ ስለመሆኑ ነው የተሰማው። የሂዝቦላ መሪ ሐሰን ናስረላህ በእስራኤል ላይ ተሳካ ያሉትን የሚሳኤል ጥቃት መፈጸማቸውን ያረጋገጡ ሲሆን ጥቃቱ በሁለት ዙር የተፈጸመ ስለመሆኑም ተናግረዋል። በመጀመሪያው ዙር ጥቃት 340 ካቲዩሻ ሮኬቶች ሰሜናዊ የእስራኤል ግዛትና ጎላን ተራራዎች ላይ ያሉ ወታደራዊ ጣቢያዎችን የደበደቡ ሲሆን በሁለተኛው ዙር ጥቃት ከ10 በላይ ድሮኖች በእስራኤል ወታደራዊ ኢላማዎች ላይ በጥልቀት በመግባት ጥቃት አድርሰዋል ማለታቸውን የኒሳፋቅ ዘግቧል። የእስራኤል መከላከያ በበኩሉ ጥቃቶቹን አክሽፌያለሁ ያለ ቢሆንም በጥቃቱ ዴቪድ ቢን ሽትሪት የተባለ የ21 ዓመት ተዋጊው መገደሉን እንዲሁም ሁለት ሌሎች ደግሞ መቁሰላቸውን ግን አልሸሸገም። ለጥቃቱም ሳይውል ሳያድር የመልስ ምት የሰጠ ሲሆን ከ1000 በላይ የሄዝቦላ የሮኬት ማስወንጨፊያዎችን መምታቱንም አስታውቋል። ለወትሮም ላለፉት 10 ወራት በየቀኑ ሮኬቶችን እንደ ቮሊቦል ኳስ ሳይወራወሩ የሚያድሩት ሄዝቦላና እስራኤል ከጥቃቱ በኋላ ከባድ ውጊያ ማካሄዳቸውንም ነው በርካታ የመገናኛ ብዙሃን ተቋማት ተንቀሳቃሽ ምስሎችን እያጋሩ የዘገቡት። እስራኤል በወሰደችው የአጸፋ እርምጃም ቢያንስ ስድስት የሄዝቦላ ተዋጊዎችን ስለመግደሏም የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪን ዋቢ አድርጎ ዘ ታይምስ ኦፍ እስራኤል አስነብቧል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ይህ የታሪኩ መጨረሻ አይደለም፣ የሁኔታውን አዝማሚያ እያየን በቀጣይም በሄዝቦላ ላይ ጥቃታችንን አጠናክረን እንቀጥላለን ሲሉ ተደምጠዋል። ሀገሪቱ ለ48 ሰዓታት የሚዘልቅ የአስቸኳይ ጊዜ አዋጅ ማወጇም ተነግሯል። እሳቸው ይህን ይበሉ እንጂ ለሄዝቦላ ጥቃት ተገቢውን ምላሽ እየሰጡ አይደለም በሚል 75% የሚሆኑት እስራኤላውያን ጠቅላይ ሚኒስትር ኔታንያሁ ስልጣን እንዲለቁ ይሻሉ ተብሏል።
ይህ በእንዲህ እንዳለ ሐማስ በግብጽ እየተካሄደ ባለው የተኩስ አቁም ውይይት አዲሱን የእስራኤል የድርድር ሀሳብ ውድቅ ያደረገ ሲሆን፣ እስራኤል በተኩስ አቁም ሀሳብ ላይ ዳተኝነት እያሳየች ነው፣ በምትኩ በአሜሪካ አደራዳሪነት የቀረበውን የድርድር ሀሳብ መርጣለሁ ሲል አስታውቋል። የሐማስ ተደራዳሪ ቡድን አባላትም ከውይይቱ በኋላ ከካይሮ መውጣታቸው የተነገረ ሲሆን፣ እስራኤልና ሐማስ ተኩስ አቁም የማድረጋቸው ጉዳይ በቀላሉ የሚሳካ ስላለመሆኑም ተሰምቷል። የእስራኤልና የሂዝቦላ ግጭት ለጊዜውም ቢሆን ፋታ ያገኘ ቢመስልም ሁለቱ አካላት ወደ ለየለት ድንበር ተሻጋሪ ጦርነት እንዳያመሩ ከወዲሁ ከፍተኛ ስጋትን አጭሯል።
ዩክሬን ከሩሲያ ጋር ጦርነት የገባችባቸውን በርካታ ቀናቶች የሩሲያን ጦር ስትከላከል ቆይታለች። ካለፉት 3 ሳምንታት ወዲህ ታዲያ ዩክሬን የሩሲያን ድንበር ዘልቃ በመግባት በርካታ ስፍራዎችን በመቆጣጠር ላይ ትገኛለች። አሁን ላይ ታዲያ ሩሲያ በዩክሬን ጦር የተያዘባትን የኩርስክ ግዛት ለማስለቀቅ የሚያግዙ በርካታ ሚሳኤሎችንና ከባድ መሳሪያዎችን ወደ ስፍራው ልካለች። በዚህም ዛሬ ከሰዓት ከ200 በላይ የድሮንና የሚሳኤል ጥቃት መፈጸሟ ተሰምቷል። በላይሁን ፍስሐ ተጨማሪ አለው።
ዩክሬን ዘልቃ የገባችበትን የሩሲያ ግዛት ለማስመለስ የሚያግዝ በርካታ ሚሳኤሎችንና ሌሎች ከባድ መሳሪያዎችን ወደ ኩርስክ ግዛት መላኩን የሩሲያ መከላከያ ሚኒስቴር አስታውቋል። 900 ቀናትን የተሻገረው የሁለቱ ሀገራት ጦርነት በተለይም ዩክሬን ባልተጠበቀ ሁኔታ ወደ ኩርስክ ግዛት ዘልቃ ከገባችበት ነሐሴ 6 ቀን ጀምሮ የጦርነቱ መልክ በተወሰነ መልኩም ቢሆን መቀየሩ ተነግሯል። ከወርሃ የካቲት 2022 ጀምሮ ሲደረግ በዘለቀው ጦርነት አብዛኛውን ጊዜ ዩክሬን ወደ ግዛቷ የሚገሰግሰውን የሩሲያ ጦር በመከላከሉ ላይ ተጠምዳ ቆይታለች። በደቡብ ምዕራብ በኩል በምትገኘው የሩሲያ ግዛቷ ኩርስክ እየተደረገ ያለው ፍልሚያ ታዲያ ዩክሬን ወደፊት የምትሄድበት፣ ሩሲያ ደግሞ በመከላከልና በዩክሬን ጦር የተያዘባትን ስፍራ መልሶ ለመቆጣጠር በሚደረግ ሂደት ላይ ተጠምደዋል። አሁን ላይ ታዲያ ኩርስክ ለሚገኘው የሩሲያ ጦር በርካታ ሚሳኤሎችንና ከባድ መሳሪያዎችን ስለመላኳ ሩሲያ በመከላከያ ሚኒስትሯ በኩል መናገሯን ሮይተርስ ዘግቧል። ዩክሬን በበኩሏ በኩርስክ ግዛት እያደረገች የምትገኘው ወታደራዊ ዘመቻ ዋና ዓላማ ከስፍራው በርካታ ጥቃቶች እየተሰነዘሩባት በመቆየታቸው ያንን አካባቢ ከሩሲያ ጦር ነፃ ማድረግ አንደኛው ሲሆን፣ በሩሲያ የተማረኩ ወታደሮቿን ማስለቀቂያ የሚሆኑ የሩሲያ ወታደሮችን መያዝ ሁለተኛው ስለመሆኑ ፕሬዝዳንት ዜሌንስኪ ከቀናት በፊት መናገራቸው ይታወሳል። ከዚህ ጋር በተያያዘ ያለፈው ቅዳሜ ሁለቱ ሀገራት የእስረኞች ልውውጥ አከናውነዋል። ዩክሬን በሩሲያ ወረራ ከተከፈተባት ወዲህ ለሶስተኛ ጊዜ ባከበረችው የነጻነት ቀኗ 115 የሚደርሱ በሩሲያ የተማረኩ ወታደሮቿን ተቀብላ በምላሹ እርሷ የማረከቻቸውን 115 ሩሲያውያንን ለቃለች። የዩክሬን ወታደሮች ወደ ሀገራቸው ሲገቡ የሩሲያ ወታደሮች በአንጻሩ ለሕክምና ምርመራና እንዲያገግሙ በሚል የሩሲያ አጋር ወደ ሆነችው ቤላሩስ ስለመላካቸው ተነግሯል። ዩክሬን በኩርስክ ግዛት እያደረገችው በምትገኘው ወታደራዊ ዘመቻ በሺዎች የሚቆጠሩ የሩሲያ ወታደሮችን ስለመያዟ ቮይስ ኦፍ አሜሪካ ዘግቧል። ይህም በሩሲያ እጅ እንዳሉ ከተነገረላቸው 6500 ምርኮኛ የዩክሬን ወታደሮች የተወሰኑትን በቀጣይ ለማስለቀቅ ያግዛል ሲሉ ዜሌንስኪ መናገራቸውን የጠቆመው ቴሌግራፍ ነው። ይህ በእንዲህ እንዳለ ሁለቱ ሀገራት አንዳቸው በአንዳቸው ላይ በፈጸሙት የድሮን ጥቃት የሰዎች ሕይወት ስለመጥፋቱ መረጃዎች እየወጡ ይገኛሉ። ሩሲያ ዩክሬን ውስጥ በሚገኝ ሆቴል ላይ በሰነዘረችው የድሮን ጥቃት የቀድሞ የብሪታንያ ወታደር የነበረና አሁን ላይ የሮይተርስ የዜና ወኪል የደህንነት አማካሪ በመሆን በማገልገል ላይ የነበረውን ራያን ኢቫንስን የገደለች ሲሆን ሌሎች ሁለት ጋዜጠኞች ላይ ጉዳት መድረሱን አልጀዚራ ዘግቧል። በሌላ በኩል የሩሲያ መከላከያ ሚኒስቴር እንዳስታወቀው በአንድ ምሽት ብቻ 20 የሚደርሱ የዩክሬን ድሮኖችን አክሽፌያለሁ ብሏል። በዚህም የድሮኖቹ ስብርባሪዎች በሳራቶቭ ግዛት የሚገኝ መኖሪያ ቤቶች ላይ ጉዳት ማድረሳቸው ተገልጿል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የጦርነቱን 914ኛ ቀን ውሎ ይፋ ባደረጉበት ወቅት የዩክሬን ጦር በኩርስክ ግዛት እያደረገ በሚገኘው ዘመቻ 3 ኪሎ ሜትር የሚሆን ቦታ ተጨማሪ ስለመያዙና ሌሎች መንደሮችንም ስለመቆጣጠሩ ተናግረዋል። ከቀናት በፊት ዩክሬን 1260 ስኩዌር ኪሎ ሜትር የሚሸፍን ስፍራ በኩርስክ ግዛት ውስጥ ስለመያዟ በኤታማዦር ሹሟ በኩል አሳውቃ ነበር።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የደቡብ ሱዳን ታጣቂዎች በምዕራብ ኦሞ ዞን የሱሪ ወረዳና የኪቢሽ ከተማ ነዋሪዎች ላይ በሚፈጽሙት ጥቃት ሰዎች እየሞቱና ከብቶች እየተዘረፉ መሆኑን የአካባቢው ነዋሪዎች ተናገሩ። ነዋሪዎች ይህን ያሉት የአካባቢው የሕዝብ ተወካይ ምክር ቤት አባላት ባወያዩቸው ወቅት ነው። ነዋሪዎች ታጣቂዎች አልፎ አልፎ በሚፈጽሙት ጥቃት ዘላቂ እልባት እንዲያገኝም ጠይቀዋል።
በአካባቢው የወርቅ ምርት ክምችት ቢኖርም ህገወጥ የጦር መሳሪያ በመኖሩ ምክንያት አርብቶ አደሩም ሆነ ነጋዴው ከእርሻም ሆነ ወርቅ ላይ በበቂ ሁኔታ ተጠቃሚ አለመሆኑን አንስተዋል። ነዋሪዎቹን ያወያዩት የህዝብ ተወካዮች ምክር ቤት አባላት ከተነሱ ጥያቄዎች ውስጥ አብዛኞቹ በወረዳ፣ ዞንና ክልል የሚመለሱ ሲሆን የተወሰኑትን ለፌዴራል መንግስት ጥያቄ እንደሚያቀርቡ ተናግረዋል። መረጃው የህዝብ ተወካዮች ምክር ቤት ነው። የኦሞ ወንዝ ከአቅም በላይ በመሙላት ወደ እርሻ ገብቶ ሰብል ላይ ከፍተኛ ጉዳት አስከተለ። የኦሞራቴ ነዋሪዎች የወንዙ ሙላት ከአቅም በላይ በመሆኑ የፌዴራልና የክልል ተቋማት ሊያግዙ ይገባል ሲሉ ጥሪ አቅርበዋል። የዞኑ አስተዳደር የውሃ ሙላቱን ለመከላከል በዞኑ በእርሻ ስራ ላይ ከተሰማሩ ኢንቨስተሮች ማሽን በመዋስ ውሃ ወደ መንደሮች እንዳይገባ የቦይ መቅደድ ስራ እየሰራ ይገኛል። ነገር ግን የውሃ ሙላቱ ከዞኑ አቅም በላይ መሆኑን ተነግሯል። የክልሉና በፌዴራል መንግስት በጥናት ላይ የተመሰረተ ዘላቂ መፍትሄ ካልተሰጠ በአካባቢው የህዝቡ የመኖር ህልውና ጥያቄ ውስጥ ሊገባ ይችላል ሲል የዞኑ ኮሚኒኬሽን ቢሮ ገልጿል። በኢትዮጵያ የአጥንት ሕክምና ለመስጠት የሚያስችል በቂ የሕክምና ቁሳቁስ አለመኖሩን ቦሳድ የተሰኘ ሀገር አቀፍ የጥናትና ምርምር ቡድን አስታወቀ። ሕክምናውንም እየሰጡ የሚገኙት የጤና ተቋማት በጣት የሚቆጠሩ መሆናቸው ተጠቁሟል። የሚሰጠው ሕክምና ውድ በመሆኑ ዜጎች ከዘመናዊ ሕክምና ይልቅ ወደ ባህላዊ ሕክምና ወይም ወጌሻ ጋር እንዲሄዱ አድርጓቸዋል ተብሏል። በተጨማሪም ሰዎችም ጉዳት ሲደርስባቸው ወደ ጤና ተቋማት የሚሄዱት ጉዳታቸው አስከፊ ደረጃ ላይ ከደረሰ በኋላ በመሆኑ የመዳን እድላቸው ጠባብ አሊያም የተጎዳው አካል ክፍላቸው እስከ መቆረጥ እንደሚደርሱ ተነግሯል። ለአጥንት ጉዳት የሚዳርጉ ምክንያቶች የትራፊክ አደጋና መውደቅ ከፍተኛውን ድርሻ እንደሚወስዱ በሐዋሳ ዩኒቨርሲቲ መምህርና የአጥንት ስፔሻሊስት የሆኑት ስንታየው ቡስራ ገልጸዋል። በተለይም በህፃናት ላይ የሚደርስ የመውደቅ አደጋ አስከፊ መሆኑን አንስተዋል። በናይጄሪያ ለፕሬዝዳንት ቦላ ቲኑቡ የተገዛው የ100 ሚሊዮን ዶላር አውሮፕላን ተቃውሞ አጋጠመው። በኢኮኖሚ ጉዳዮች በርካታ ተቃውሞዎችን እያስተናገደች በምትገኘው ናይጄሪያ መንግስት የማህበረሰቡን ችግር ችላ ብሏል በሚል ነው ተቃውሞ የተነሳው። በርካታ ናይጄሪያውያን ችግር ውስጥ ባሉበት በዚህ ሰዓት 100 ሚሊዮን ብር የሚያወጣ አውሮፕላን መግዛት ቅንጦት ነው ሲሉ በርካቶች ተችተዋል። የፕሬዝደንቱ ቃል አቀባይ በበኩላቸው ግዢው የተፈጸመው በሀገሪቱ የጸጥታ ምክር ቤት ውሳኔ እንደሆነ ገልጸዋል። የናይጄሪያ ባለስልጣናት በሙስና ውስጥ ተዘፍቀዋል የሚለውም ዜጎች ለተቃውሞ እንዲነሳሱ የሚያደርግ ጉዳይ መሆኑንም አፍሪካ ኒውስ ዘግቧል። የቴሌግራም መስራችን ዋና ኃላፊ የ39 ዓመቱ ጎልማሳ ፓቨል ዱሮቭ በፈረንሳይ ፖሊስ በቁጥጥር ስር ውሏል። ሩሲያን ጨምሮ የፈረንሳይና የተባበሩት አረብ ኤምሬቶች ዜግነት ያለው የመተግበሪያው ባለቤት በእጽ ዝውውር፣ ሽብርን በማበረታታት እንዲሁም በሌሎች ተጠርጥሮ ነው በቁጥጥር ስር የዋለው። በ10 ዓመታት ውስጥ ከ1 ቢሊዮን ገደማ ደንበኞችን ማፍራት የቻለው ቴሌግራም የመታገድ እጣ ፈንታ እንዳይገጥመውም ተሰግቷል። አስናቀ ማናዬ በቢዝነስ ዘገባው ተጨማሪውን ይነግረናል።
ከበርካታ የማህበራዊ ትስስር ገጾች መካከል አንዱ የሆነው ቴሌግራምን በመመስረቱ የሚታወቀው ሩሲያዊ የትውልድ ዜግነት ያለው ግለሰብ በፈረንሳይ ፖሊስ ቁጥጥር ስር ውሏል። በዓለም ዙሪያ መነጋገሪያ የሆነው የፓቬል ዱሮቭ እስር ምናልባትም በቴሌግራም መተግበሪያ ላይ ችግር ሊፈጥር ይችላል በሚል ተሰግቷል። የፈረንሳይ መንግስት የፓቬል ዱሮቭ እስር የሕግ ጉዳይ ነው ቢልም የፖለቲካ ጉዳዮች ሳይኖሩበት እንዳልቀረም ከተለያዩ ወገኖች የሚወጡ መረጃዎች ጠቋሚ ናቸው። ከአውሮፓና አሜሪካውያን ውጭ ያሉት የማህበራዊ ትስስር ገጾችና መገናኛ ብዙሃን በጥርጣሬ የሚታዩ ስለመሆናቸውም አመላካች ነው። ለዚህም የቻይናዊው ቲክቶክ በአሜሪካ ፓርላማ ሳይቀር የደህንነት ስጋት ነው በሚል መነጋገሪያ መሆኑ ለአብነት ይነሳል። የቴሌግራም መተግበሪያ መስራችና ዋና ስራ አስፈጻሚ ከሩሲያ በተጨማሪ የተባበሩት አረብ ኤሚሬቶችና የፈረንሳይ ተደራራቢ ዜግነት ያለው ግለሰብ ነው። ከ10 ዓመታት በፊት ምስረታውን ያደረገው ቴሌግራም ከሩሲያ መንግስት ጋር ባለመስማማቱ ቅዱስ ፒተርስበርግ የነበረውን ዋናውን መስሪያ ቤቱን ወደ ዱባይ እንዲያደርግም ተገደዋል። ፌስቡክን ጨምሮ ከሌሎችም የትስስር ገጾች ይልቅ በጥብቅነቱ የሚመሰከርለት ቴሌግራም ባለ ሁለት ምዕራፍ የደህንነት መጠበቂያ ያለውም ነው። ቴሌግራም 1 ቢሊየን የሚጠጉ ተጠቃሚዎች ያሉት ሲሆን በከፊል አውሮፓ እንዲሁም በመካከለኛው ምስራቅ፣ አፍሪካ፣ አሜሪካ፣ ሩቅ ምስራቅና በመሳሰሉት ክፍለ ዓለማት በሰፊው ጥቅም ላይ እየዋለ የሚገኝ ነው። የተለያዩ የማህበራዊ ትስስር ገጾች ከሚያገኙት ገንዘብ ከዋናዎቹ የሚመደበው ቴሌግራም የፈረንሳይ መንግስት በህገወጥ ገንዘብ ዝውውር፣ ማጭበርበር፣ የእጽ ዝውውር፣ በተደራጁ ወንጀሎችና ሽብርን በማነሳሳት ጠርጥሬዋለሁ ሲል ነው መስራቹን በቁጥጥር ስር ያዋለው። ቱጃር እንደሆነ የሚነገርለት የ39 ዓመቱ ጎልማሳ በቁጥጥር ስር መዋሉን ተከትሎ ከሚዲያ ነጻነት፣ ከኢኮኖሚ እንዲሁም ከዓለም አቀፍ ፖለቲካዊ ጉዳዮች አንጻር ልዩ ልዩ አስተያየቶች እየተሰነዘሩ ነው። ፓቨል ዳሮቭ በእርግጥም በተጠረጠረበት ወንጀል ከተመሰከረበት የቴሌግራም መጨረሻ ሊሆን ይችላል በሚል በተጠቃሚዎቹ ዘንድ ስጋትን አንዣቧል። ሩሲያ በዜጋዋ መታሰር ጉዳይ ፈረንሳይ ባለው ኤምባሲ በኩል ጉዳዩን የመከታተል ፈቃድ እንዲሰጣት ከመጠየቅም በተጨማሪ የውጭ ጉዳይ ሚኒስትርና የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ሩሲያ ላይ ጫና የማድረግ አካል እንዲሁም የሩሲያውያንን ንብረት የሆነውን ማናቸውንም ነገሮች የመውረስ ስልታቸው አካል ነው ሲሉም ገልጸውታል። የቴክኖሎጂ ባለቤቱ እንደ አውሮፓውያን አቆጣጠር 2018 ላይ የሩሲያ መንግስት መረጃ እንዲሰጠው ጠይቆ ይሁንታ ባለማግኘቱ ለ3 ዓመታት መተግበሪያው በአገሪቱ እንዳይሰራ መስራቹም ከሀገር እንዲሰደድ ተዳርጓል። በዚህ ወቅት አውሮፓውያን ከለላ ሲያደርጉለት የነበረ ቢሆንም ዛሬ ግን ራሳቸው ሊያስሩት ችለዋል። ቴሌግራም የተደበቀ ነገር የለውም፣ የአውሮፓ ህብረት የዲጂታል አገልግሎት ህግን ያከበረ ነው ሲልም ኩባንያው ተናግሯል። ቴሌግራም በበርካቶች ዘንድ አደገኛ መረጃዎችን ለማጣራት ወይም graphic content እንዲሁም ቁጥጥር ባለማድረግ ሲወቀስ አይኤስአይኤስን የመሳሰሉ የሽብር ቡድኖች ለሽብር ዓላማ የሚጠቀሙበት መሆኑንም ኤቢሲ አስነብቧል። Premium እሴቶችን ከጨመረና ማስታወቂያዎችን ካካተተ በኋላ 100 ሚሊዮን ዶላሮችን ገቢ ማግኘት የቻለው ቴሌግራም አሁን አሁን ክሪፕቶ ከረንሲ በስፋት የሚሰራበት መተግበሪያ መሆንም ችሏል። ቴሌግራም የቦንድ ሽያጩን በስፋት ማከናወን የጀመረና ከዚህም እስከ 2 ቢሊዮን ዶላር መስራት የቻለ የትስስር ገጽም ሆኗል። 30 ቢሊዮን ብር ግምት የተሰጠው ቴሌግራም ከፈረንሳይ በተጨማሪ በህንድ ምርመራ እንደተጀመረበት ተነግሯል። የወደፊት እጣ ፈንታውም በምርመራ በሚረጋገጡ እውነታዎች ላይ መሰረት እንደሚኖረውም ተነግሯል።
በዋና ከተማዋ ብሎም በሀገሪቱ ትላልቅ ከተሞች የልመና ተግባራት በርክተዋል። በተፈጥሮ አደጋና ግጭት ሸሽተው የተፈናቀሉ ዜጎች ለዕለት ጉርሳቸው ለማሟላት ሲለምኑም ይታያሉ። በተቃራኒው ደግሞ ያልሆኑትን ያልደረሰባቸውን ሕክምና ችግር በመጥቀስ በማታለል የሚለምኑ ግለሰቦችም አሉ። በኢትዮጵያ የሕግ የልመና ተግባራትን እንዴት ይመለከተዋል? የሕግ ባለሙያው በዚህ ጉዳይ ላይ የሚለን አለው።
ጤና ይስጥልን። አንዳርጌ ካሴ ነኝ። ለመሆኑ መለመን ወንጀል መሆኑን ያውቃሉ? ሰው ያለ ምክንያት አይለምንም የሚለው አነጋገር እንደ አጠቃላይ ሊያስማማ ይችል ይሆናል። እንደውም የሰው ግንባር ያቃጥላል ይባላል። እንኳንስ ልመና የሚመለስ ብድር መጠየቅ እጅግ አስፈሪ መሆኑን ለመግለጽ የምንጠቀምበት አነጋገር ነው። ልመና በጦርነት፣ በድርቅ፣ በህመም፣ በመፈናቀልና በመሰል ችግሮች ሊመጣ የሚችል ማህበራዊ ስሪት ነው። እንደኛ አይነት ህዝብ ባለበት ሀገር ልመና ከባድ ላይሆን ይችላል። አብዛኛው ሰው ያለውን ብቻ ሳይሆን የሌለውን ጭምር ስለሚሰጥ በልመና ኑሮውን የሚደጉመውና የሚታከመው በቁጥር ቀላል የሚባል አይደለም። በከፋ ድህነት ምክንያት እንደ ግለሰብም ሆነ እንደ ቤተሰብ ለልመና ጎዳና የወጣውን ሰው ለማወቅ ጥናት አይጠይቅም። እየኖርንበት ስለሆነ ለዕለት ጉርስ ማግኘት የማይችሉ፣ ጎዳና ላለመውጣት ግብግብ የሚገጥሙና የቤት ኪራይ ወጪ መሸፈን የማይችሉ፣ የሀገር ውስጥም ሆነ የውጭ ሀገር የሕክምና ወጪ መሸፈን የማይችሉ በአካል ወይም በማህበራዊ ድረገጽ የይድረሱልኝ ጥሪ ሲያቀርቡ ይስተዋላል። ይህን ልመና ፍትሐዊ ልመና ብለን ብንጠራው ስህተት አይሆንም። በማህበራዊ ድረገጽ የሚደረገው የድረሱልኝ ጥሪም ልመና ነው። በእኛ ሀገር ከሕክምና ወጪ ጋር በተያያዘ የድረሱልኝ ጥሪ በመኪና ላይ ከሚከናወነው ልመና በተጨማሪ በየትኛውም ቦታ እባካችሁ የሚል ሰው እየተበራከተ መምጣቱ እንደ ዜጋ ለብዙ ቁጭት ይጋብዛል። አካል ጉዳተኞችም የዕለት ጉርሳቸውን የሚያገኙት በልመና ነው። የዚህ ሁሉ ልመና ብዛት ምንጩ ድህነታችን ነው። ረሃብ ለሚለው ቃል ትርጉም ሲሰጡ ኢትዮጵያን ምሳሌ የሚያደርግ የቃላት መፍቻ መጽሐፍ ታትሞ ለንባብ የበቃ መሆኑም አይዘነጋም። ልመና በተሻሉት ሀገራት ያለ ቢሆንም እኛ የምንለምነው እንደ ሕዝብ ነው። አልፎ አልፎ የፖሊስ ምርመራዎችና የፍርድ ቤት ውሳኔዎች እንደሚያሳዩት ከሆነ አንዳንድ ሰዎች ያልታመመውን ሰው እንደታመመ በመቁጠርና ሌሎች አማራጭ ዘዴዎችን በመጠቀም ልመናን የገቢ ምንጭ ሲያደርጉ ይስተዋላል። እንደ አውሮፓውያን አቆጣጠር በ1824 በወጣው የእንግሊዝ አደገኛ ቦዘኔ ሕግ መሰረት መለመንና ጎዳና ላይ መተኛት ወንጀል መሆኑን የሚደነግግ ቢሆንም ነገር ግን ነፃነት የሚያሳጣ የእስር ቅጣት የሚያስተላልፍ አልነበረም። በእኛ ሀገር በ1996 ዓ.ም. የአደገኛ ቦዘኔነት መቆጣጠሪያ አዋጅ ቁጥር 384/96 የሚባለው ሕግ የተወሰደው ከዚሁ ከእንግሊዝ ሀገር ሕግ ነው ማለት ነው። ጥናቶች እንደሚያመለክቱት ከ80% በላይ በልመና ስራ ላይ የተሰማሩ የጎዳና ነዋሪዎች homeless ወይም ቤት መኖሪያ የሌላቸው ናቸው። ሰው የሚኖርበትም ሆነ የሚተኛበት ከሌለው ጎዳና ላይ ለምን ትተኛለህ ተብሎ እንደ ወንጀለኛ ሊቆጠር አይገባም በሚል መነሻነት እንደ አውሮፓውያን አቆጣጠር በ2019 የእንግሊዙ ሰራተኞች ፓርቲ ስልጣን ሲቆናጠጥ የአደገኛ ቦዘኔን ሕግ የሻሩ ቢሆንም በዚሁ በእንግሊዝ ሀገር ሕግ ፖሊስ በልመና ወይም በጎዳና የተሰማሩትን ሰዎች አድኖ በመያዝ 1000 ፓውንድና 2 ዓመት እስራት ሊቀጡ ይችላሉ። በቅርብ ዓመት የእንግሊዙ ግላስጎ ዩኒቨርሲቲ ባጠናው ጥናት መሰረት በእንግሊዝ ሀገር በሳምንት አንድ ሰው በአደባባይ ሲለምን እንደሚታይ ነው። በዚህ ጥናት መሰረት በዓመት ወደ 48 ሰዎች ገደማ በልመና ስራ ተሰማርተው ሊገኙ ይችላሉ ማለት ነው። ወደ እኛ ሀገር ስናመጣው ከሚመለከተው አካል ፈቃድ ሳይገኝ መለመን ወንጀል ሲሆን የሚመለከተውን አካል ፈቃድ ጠይቆ መለመን ሕጋዊ መሆኑን ሕጉ ያሳያል። አመሰግናለሁ።
ዓለም የተለያዩ የአየር ጸባይን ታስተናግዳለች። የራሷ የሆነም የወቅቶች መፈራረቅ ይስተዋላል። ነገር ግን ዓለም ላይ ካሉ ሀገራት ሁሉ እጅግ ቀዝቃዛ ስፍራ መኖሩን ሰምተናል። በስፍራው የሚኖሩ ማህበረሰቦች ሕይወታቸው ሁሉ በመላ የታጀበ መሆኑም ተነግሯል። ስፍራው የት ነው? እንዴት ባለው ሁኔታስ ነው የሚኖሩት የሚለውን ተከታትለን እንመለስ። የተለያዩ ወቅቶች በሚፈራረቁባት ዓለም እየኖርን እንዲሁም አሁን ያለንበት የክረምት ወቅት እትቱ በረደኝ እያልን በምናማርርበት ጊዜ ከዓመት እስከ ዓመት ምንም ፀሐይ የማያዩበት ሀገር መኖሩን ብትሰሙ ምን ትሉ ይሆን? ሀገሪቷ ፀሐይ አለማየቷ ብቻ ሳይሆን በበረዶ የታጀበች መሆኗ ደግሞ ይበልጥ አስገራሚና ነገሩን ለሰሚው የሚያከብድ ነው። በአካባቢው ወደ ውጭ እንኳን ወጥተው ለ10 ደቂቃ መቆየት አይችሉም። ለምን ቢሉ በቆሙበት በረዶ ሆነው ከባድ ሁኔታ ውስጥ ስለሚገቡ ነው። ታዲያ በዚህ ስፍራ ምንም አይነት የከርሰ ምድር ውሃም የለም። መቼም ይህን ስንላችሁ ታዲያ በምንድን ነው ምግባቸውን የሚያበስሉት? ምንስ ነው የሚጠጡት ብላችሁ ትጠይቁ ይሆናል። ኑሮ በዘዴ ነውና ነገሩ። እነዚህ ሰዎች ወደ ውጭ ወጣ ይሉና ያቺ 10 ደቂቃ ሳትደርስባቸው የምትበቃቸውን ያህል በረዶ ይቆርጡና በእቃ ላይ አድርገው ወደ ቤታቸው አስገብተው አቅልጠው ነው የሚጠቀሙት። በስፍራው በቤታቸው ውስጥ ካልሆነ በስተቀር ውጭ ላይ ምንም ነገር ማድረግ አይችሉም። ልብስ እንኳን አጥበው ውጭ ላይ ማስጣት አይችሉም። ምክንያቱም መድረቁን ትቶ በረዶ ስለሚሆን በቤታቸው ውስጥ ነው የሚያደርቁት። ስፍራው ብቻ በግርምት የተሞላ ነው። እንዴት አትሉም? የሞቀ ውሃ ይዘው ወጥተው አየሩ ላይ ቢደፉት የበረዶ ብናኝ ሆኖ ነው የሚወርደው እንጂ ውሃውን ከቶ አያዩትም። ከዚህ በተጨማሪ እኛ የምናውቀው ሙዝ ሲበላ ነው። እንደው ድንገት እግር ጥሎት ወደዚህ ስፍራ ቢያቀኑ ግን ሙዝ የሚስማር መምቻ መዶሻ ሆነው ያገኙታል። መኪና እየነዱ የሚፈልጉበት ስፍራ ከደረሱ በኋላ ሞተሩንም ማጥፋት አይችሉም። ለምን ቢሉ በድጋሚ ማስነሳት ስለማይችሉ። በስፍራው ምንም አይነት ምግብ አይበላሽም። በተጨማሪም ለምግብ ብለው ማቀዝቀዣ አያዘጋጁም። በስፍራው ያሉ ነዋሪዎች ምንም ነገር ማድረግ ሲፈልጉ መኖሪያ ቤታቸው ውስጥ ነው። እንዴት እንዲህ ይሆናል? አካባቢው እንዲህ ቀዝቃዛ ሆኖ መኖሪያ ቤታቸው ውስጥ እንዴት ትሉን ይሆናል። ሰዎች ኑሯቸውን በጠቅላላ በዘዴ ነው ያደረጉት። ቤቶቻቸውን ሲሰሩ መሰረቱ መሬቱን ሳይነካ አየር ላይ እንዲሆን አድርገው ነው የገነቡት። ይህንን ስትሰሙ በአካባቢው ላይ የሚኖር ሰው ጥቂት ይሆናል ብለው የሚያስቡ ይሆናል። ግን ነገሩ በተቃራኒ ነው። ከ300 ሺህ በላይ ሰዎች ይኖሩበታል። ይህንን ሁሉ ሲሰሙ ሀገሪቱ የት ናት ብለው ማወቅ ፈልገዋል መቼም። አካባቢዋ ስሟ ያኩትስክ የምትሰኝ ሲሆን በሰሜን ምስራቅ ሩሲያ በሊና ወንዝ አካባቢ ነው የምትገኘው። መቼም እግር ጥሎት ወደዚህ ስፍራ ሲሄዱ ታዲያ 10ሯንም ደቂቃ ውጭ ላይ ለመቆየት ካሰቡ መለስተኛ ቁም ሳጥን መምሰል የግድ ይሎታል።